ከቂሊንጦ እስር ቤት ለኢሳት የተላከ ደብዳቤ። እኔ አበበ ካሴ እባላለሁ። በአሁኑ ሰዓት ወንበዴውን ስርዓት በውስጥም ሆነ በውጭ ሆናችሁ የምትታገሉ የሀገሬ ልጆች ትልቅ ክብርና ምስጋና አለኝ። ወያኔ በአሁኑ ሰዓት ኢትዮጵያን እያዋረደ ያለው ከጣሊያንም በላይ ነው። በአሁኑ ሰዓት ሀገራችን በቅኝ ግዛት ስር መሆኗን መገንዘብ አለብን። ዛሬ ሀገራችን በቅኝ ግዛት እያስገዛና እየገዛ ያለው ደደቢት በረሃ ላይ የወጣው ወያኔ ነው እንጂ ከውጭ የመጣ አካል አይደለም። ወያኔ በኢትዮጵያ ሕዝብ ላይ እየፈጸመ ያለው በደል ተባብሷል። ከመጀመሪያውም ወያኔ ሀገሪቱን በማፈራረስና ለመገነጣጠል ዓላማ ይዞ ነበር የተነሳው። አሁንም ይህን ዓላማውን ተግባራዊ እያደረገ ነው። የዚህ ስርዓት ፊት አውራሪዎችና ልጆቻቸው መኖሪያቸው ቻይና ሆኗል። በስርዓቱ ያላችሁ የመከላከያ ሰራዊት አባላት ሁሉ ከዝቅተኛ እስከ ከፍተኛ መኮንኖች ይህ ሀገር እየሸጠ ካለው የውንብድና ስርዓት ወጥታችሁ ከኢትዮጵያ ሕዝብ ጎን እንድትቆሙ፣ ከስርዓቱ ጋር በመቆማችሁ የታሪክ ተወቃሽ እንዳትሆኑ ጥሬን አቀርባለሁ። ምክንያቱም ይህ ስርዓት ሀገራችንን በቁሟ ሸጧል፣ በዝብዟል። ሀገራችንን ቆራርጦ ድሮ የነበራትን ክብር አሳጥቷታል። ውድ የኢትዮጵያ የቁርጥ ቀን ልጆች፣ ትናንት ሱዳን ምን ነበረች? ትናንት ምንም ያልነበረችው ሱዳን ዛሬ የኢትዮጵያን በወያኔ በኩል በረከት አግኝታለች። ወያኔ በስልጣን ላይ ለመቆየት ሲል ትናንት አባቶቻችን አጥንታቸውን ከስክሰው ደማ
እውነትህን ነው። ያው የግንቦት ሰባት የሚባለውን ሰው እንዳይታመን አደረገው አይደለ? እንደዚህ በጉርባችን ያው ለጊዜው ለጊዜው አዋጣን ለምንድን ለምግብም ትሆናቸዋል ብለን 1300 ልከናል። ጨንቀው ነው ብርሃኑ ነጋ ማጭበርበር አይደለ? ማጭበርበር እሱ ነው ስራው እንጂ ተዋቸው። ጎንደር ህብረት እኮ አንተ ለአምባሳደር ሙሌ እዚህ ያስቀምጠው እየረዱ ገንዘብ ለእሷ ምንድን ነው 5 ሳንቲም ሳይረዱ ሲቸግራት ገጠር ሄደች፣ ሶፋ ሸጠች። ህዝቡ እንዳይረዳ ደግሞ በእሳት ይህንን ያህል ፎቶግራፉ ተሸጠ ሲባል ገንዘቡ ይደርሳት መስሎት ነው እንጂ የእኛ ሀገር ሰው ታውቀዋለህ፣ ለእሷ መሆን አቅቶት አይደለም። በጣም ደነገጥን። ያው ሆነ ግን የተወሰነ ሰው በግላችን ምንድን ነው አሁን ከተማ ያው በየቀኑ ትኩስ እንጀራ እንዲበላ ተደርጓል። ጎንደር ህብረት ግን ተበቀሉት ተበቀሉት። አማራ አይደለም አይፈልጉት፣ አማራ አይፈልጉት እነሱ ተበቀሉት። ለሱ ግን እኛ ደግሞ አላወቅኩም። እኔ ሌላ ሌላ ስለምሮጥ የነበረው አላወቅኩም። ከዚያ ሶፋ እየሸጠች ነው ብለው ደውለውልኝ ነው የደነገጡ።